አልሞትሽም እንዴ? እኔ እኮ ገድዬሽ የመጣ መስሎኝ ነበር ወይዘሮ ቃል ኪዳን።
አልሞትኩም። አልተሳካልሽም አንቺ ውዳቂ አሮጊት።
እና ልትበቀኝ ነው እንደ የመጣሽው?
አንቺ ማን ስለሆንሽ ነው ስራ ቦታዬ ድረስ መጠሽ እጅሽ እኔ ላይ ለማንሳት የበቃሽው? ማን ነው ድፍረቱን የሰጠሽ?
በሜዳሽ አደረግኩት አይደል? እና እዚህ ሆስፒታል በሜዳ ልትበቀኝ ነው የመጣሽው?
ትሰሚያለሽ ሮማን፣ ላሳስርሽ እንደምችል ታውቂያለሽ አይደል?
መብትሽ ነው። እስኪ ሞክሪኝ ቃል።
ቅዱስ ነው አይደለ እንደዚህ የልቤ ልቤ ሰጠሽ?
ቃል፣ እዚህ ድረስ መጥተሽ መደፋት የለብሽም። የምትፈልጊውን ነገር ማድረግ ትችያለሽ። የምትፈልጊውን እኔን ለማሳሰር ነው አይደለ? እንደምታየው እንግዲህ እዚህ ዶክተር እንጂ ፖሊስ የለም። ስለዚህ ቦታ የተሳሳትሽ ይመስለኛል። እንደፈለግሽ ማሰብ ትችያለሽ። እንደፈለግሽ የፈለግሽው ማድረግ ትችያለሽ። ገባሽ አይደል?
ትሰሚያለሽ ወይዘሮ ሮማን፣ እኔ ቃል ላይ እንኳን ደፍሮ እጁን የሚያነሳ ይቅርና ቀና ብሎ የሚያይን ሰው እንኳን የለም። ላደረግሽው ነገር ደግሞ ቅጣት ይሰጥሻል። እሺ፣ ይሄን ደግሞ እንደማደርገው አትጠራጠሪ።
እጠብቃለሁ። ዶክተር ልጄ ምን ሆነች?
ይቅርታ፣ ተረጋግተሽ ትጠብቂ።
አሁን ስለ አንቺ መች አስጨነቀኝ። ደግሞ ዶሮ የመሰለች በቅሎ ልጄ። ወይ ፈጣሪ፣ እግዚአብሔር ጸሎቴን ሰማ። ልጄ ነቃሽልኝ አይደል? የኔ ልጅ ተመስገን። እሰይ ወይ ነቃሽልኝ የኔ ልጅ፣ እንዴት ነሽ አሁን? ተመስገን ጌታዬ ነቃሽልኝ። ተመስገን አምላኬ ተመስገን። ምን ይሳንሃል አንተ? ተመስገን ተመስገን። አይዞሽ አይዞሽ የኔ ልጅ አይዞሽ አይዞሽ ልጅ፣ እንዴት ነሽ አሁን? ሸጋነሽ ልጄ እንዴት ነሽ አሁን? አይዞሽ አይዞሽ ልጄ አይዞሽ። አይዞሽ። በጣም ነገር አያልፍም ብዬ አስቤ ነበር። ተመስገን ተመስገን ፈጣሪ ተመስገን፣ ጸሎቴን ሰማኝ እግዚአብሔር፣ ጸሎቴን ሰማኝ። ተመስገን ልጄ ዳነችልኝ። ተመስገን ተመስገን ልጄ።
እማዬ።
አቤት የኔ ልጅ፣ ወይ የኔ ልጅ።
ምን ሆኜ ነው?
የኔ ልጅ ራስሽን እኮ ስተሽብኝ ነበር። ኮማ ውስጥ ከገባሽ እኮ አንድ ወር ሊሆንሽ ነው።
አንድ ወር ሙሉ እዚህ ተኝቼ ነበር።
አዎ እንደዛ ሆነሽ። እንኳን ደህና መጣሽልኝ የኔ ልጅ፣ እንኳን ተሻለሽ።
እማዬ።
ወይ የኔ ልጅ።
ሶል
አለ የኔ ልጅ፣ አንድ ሁለት ቀን መጥቶ ነበር።
በአንድ ወር ውስጥ 2 ቀን ብቻ?
ተይ እንጂ የኔ ልጅ፣ ሰው መጥቶ አልጠየቀኝም ብለሽ መቀየም የለብሽም። ህይወት ሩጫ ናት። አሁን ደህና ስትሆኝ መጥቶ ይጠይቁሻል።
እሺ።
ምን ነው ቀራልሽ የኔ ልጅ? እኔ እያለሁልሽ ደግሞ ማንም ቢመጣ ቢቀር ምን ቅርልሻል?
አይ አልተቀየምኩም እማዬ።
እንኳን ነቃሽልኝ ልጄ፣ ተመስገን ነው። ሌላ ምን ይባላል? ኡፍ ተመስገን ፈጣሪ። የማያልቅ የሚመስል አስጨናቂ ጊዜያት።
እማዬ ብቻሽን አስጨነኩሽ አይደል?
አይ ብቻዬን አልነበርኩም።
እሺ ቆይ አባዬ ነበር?
አንቺ ለሁሉም መልካም ስለሆንሽ ለአንቺ እኮ ሁሉም ሰው መልካም ይሆናሉ ብሎ ማሰብ ከባድ ነው።
አባዬም አብሮሽ አልነበረም ማለት ነው እማዬ?
ነበር የኔ ልጅ፣ ይመጣል። ያው ድርጅቱንስ ማን ያስተዳድረዋል ብለሽ ነው። ጽናትም ደግሞ የአባቢ የሆነ ነገር ጀምሮላታል መሰለኝ። ደፋ ቀና ስትል ነው የምትውለው።
ኧረ
እውነት የኔ ልጅ፣ ብቻ አንቺ መልካም ሰው ሁኚ እንጂ ሰው አያሳጣሽም። ቀን በቀን እየመጣ የሚጠይቀን ዘመድ ሰጥቶናል።
ማን ነው እማዬ?
ቅዱስ ይባላል። አንቺን የገጨሽ ሰው ነው።
እኔ የገጨኝ ሰው?
አዎ የኔ ልጅ፣ እንዴት አይነት መልካም ሰው እንደሆነ ይኸውልሽ። አንቺን የገጨሽ ዕለት ምን አይነት አስቸጋሪ ሰዓት ውስጥ እንደሆነ፣ ምን አይነት ችግር ውስጥ እንደሆነ ብታይ በጣም ተረጂው ነበር።
ጥሩ ነው እማዬ።
ደግሞ ማንም ይሁን ብቻ ግን ይህን ጭንቀት እንኳን ብቻሽን አላሳለፍሽ።
ፈጣሪ ሲወደው ሰው ይሰጥሻል አይደል የሚባለው? አንቺ መልካም ሰው ስለሆንሽ ሰው አያሳጣሽም። መልካም ሰዎች ደግሞ በሰው ይከበባሉ። እያመመሽ ነው እንዴ የኔ ልጅ?
አይ ደህና ነኝ እማዬ፣ አላመመኝም።
እና ታዲያ ምን ነው ደህና ከመሆንሽ ገና በሀሳብ ሄድሽ?
አይ አላሰብኩም እማዬ፣ ዝም ብዬ እኮ ነው።
እሺ የኔ ልጅ፣ እኔ አሁን ደስታ ላይ ነኝ። እኔ በጣም ነው ደስ ያለኝ ዛሬ። ተመስገን ፈጣሪ፣ ምስጋና ይድረስ አምላክ።
እማዬ እኔ እኮ የምፈልገው አንቺን ደስታ ነው። እንኳን ደስ አለሽ።
እሺ ሴረኛ፣ በምን ነበር አንተና ሮማን ለማጥፋት የተስማማችሁት?
እባክሽ ቃል ሰላም ስጪኝ፣ አረብሽ።
ማወቅ ያለብኝ ነገር አሳውቀኝና ረብሽም።
ቆይሽ ምንድን ነው ማወቅ የምትፈልጊው?
ቆይ አንተና ሮማ ምንድን ነው ስምምነታችሁ?
ምን ስምምነት አለን? ልጇን ገጨሁባት፣ እያሳከምኩላት ነው። ሌላ ምንም ስምምነት የለንም።
በቃ?
አዎ።
መልስልኝ ቅዱስ፣ ከሮማን ጋር ያላችሁ ስምምነት ልጇን ማሳከም ብቻ ነው?
ቆይ ምን እየሆንሽ ነው ቃል? ይህን ነገር ስንቴ ነው የምትጠይቂኝ? ቆይ በዚህ ጉዳይ ድጋሚ መነጋገር ነበረብን?
ስለዚህ ብሌን ከተሻላት በኋላ ድጋሚ እነዛን ሰዎች አታገኛቸውም ማለት ነው።
እሺ አዎ፣ አላገኛቸውም።
እሱ አይገባም።
ለምንድን ነው የማያገባኝ? ቆይ አንቺ ምን ነሽ? የፈለግኩትን ነገር እኮ የማድረግ መብት አለኝ።
ስለዚህ እነዛን ሰዎች ታገኛቸዋለህ ቅዱስ?
እሺ በቃ አላገኛቸውም። እረፍት ስጪኝ።
እውነት?
አንድ ጥያቄ ልጠይቅሽ።
ምን?
ቃል እንደ ሚስት ሆነሽ እኮ እየተቆጣሽ ነው። ይህን ትዳር እኮ አልፈልገውም ብለሽ ነበር። ረሳሽው እንዴ?
እሺ።
ቆይ እነዚህ ሰዎች በዚህ ልክ ለምንድን ነው የጠላሻቸው?
ቅዱስ አይገባህም እንዴ? ብርን ፈልገው ነው አንተን የተጠቀሙበት ያሉት።
እንዴ አንቺም እኮ እኔን ያገባሽኝ ንብረቴን ፈልገሽ ነው። ስለዚህ ያው ናችሁ ማለት ነው።
ነቅታላለች።
የምርሽን ነው? ብሌን ነቅታለች?
ለካ የብሌን መንቃት ይሄን ያክል ያስደስታል።
ቆይ አሁን እውነቱን ነቅታለች ወይ? ቃል Hello፣ ወይዘሮ ሮማን እንዴት ነሽ? ብሌን ነቅታለች እንዴ? እውነት ነው ማለት ነው? በቃሽ መጣሁ። እዛው ናቸው አይደል? መጣሁ መጣሁ።
ደህና ነህ?
እንዴት ነሽ?
ደህና ነህ?
የኔ ፍቅር ለምንድን ነው የምታለቅሽው? በቃ ምን ያህል እንደናፈቅሽኝ አታውቂም። አንድ ወሩ እንዴት እንደተገፋልኝ አታውቂም።
ቆይ ምን ተሰማ?
በዚህ ሰዓት የተማርኩት አንድ ነገር ምን እንደሆነ ታውቂያለሽ የኔ ፍቅር?
ምንድን ነው?
በህይወትሽ ትልቅ ቦታ ያለው ሰው ከሚታመምብሽ አንቺ ራስሽ ብትታመም ይሻላል። በጣም ይጨንቃል።
የምሞት መስሎ ነበር አይደል? አንተ እጅ
እባክሽ ስለ ሞት አታውሪ ብሌን። በጣም የሚያስጨንቅ ጊዜ ነው ያሳለፍኩት።
ሶል።
ወዬ።
ንገረኝ እስኪ ምን ባደርግ ኖሮ ብለህ ተጸጸትክ?
ብሌን፣ ምንድን ነው እንደሚሞት ሰው የምታወሪው? እኔ ባደርግ ብዬ አልተጸጸትኩም።
አቷሽ።
በእውነት እውነቴን ነው። ጸጸት ውስጥ አልነበርኩም፣ ህልም ውስጥ ነበርኩ።
ምን አይነት ህልም ውስጥ?
ፍቅሬ ስትነሳ ብዬ የምወስድሽ ቦታዎች፣ ብዙ ብዙ ነገሮችን እያሰብኩኝ ነበር።
እና ታዲያ አሁን ትወስደኛለህ?
አዎ፣ ፈርቼ ነበር ብሌን። ይህንን ፈገግታሽን ድጋሜ ባላይ ብዬ በጣም ፈርቼ ነበር። ፊት ለፊቴ ስትወድቂ በጣም ሌላ ድንጋጤ ውስጥ ነበርኩኝ። ድጋሜ ባላቅፋትስ፣ ባልስማትስ፣ አብረን ጊዜ ባናሳልፍስ እያልኩኝ በጣም ተጨንቄ ነበር።
እወድሃለሁ። እሺ
የኔ ፍቅር፣ በጣም ነው የማፈቅርሽ።
መጥተሃል ሰለሞን?
አዎ መጥቻለሁ። ሮማን እንኳን ደስ አለሽ።
እንኳን አብሮ ደስ አለን። ዶክተሮች እኮ አታውሪ ምናምን ብለውሻል። አታዋራት ብዙ፣ ገና አሁን መንቃቱ አይደለም።
እማዬ አሁን እኮ በጣም ደህና ነኝ።
ምን ደህና ነሽ? ወሬ እንዳታበዢ ብዙ ብለውሻል እንዴ? ብዙ አየር አታውጪ ተብለሻል።
እሺ አላወራትም ሮማን። እንኳን ደስ አለሽ።
እንኳን አብሮ ደስ አለን ሰለሞን። ደስ ብሎኛል በጣም። ውይ ስጠብቅህ መጣ ልጄ ነቃች እኮ።
እንኳን ደስ አለሽ።
እንኳን አብሮ ደስ አለን። አዎ ተመስገን ፈጣሪ።
አሁን እንዴት ናት?
ደህና ናት። ያንተም ጥረት እኮ አለበት።
እኔማ ምን አደረኩ?
ኧረ በስመ አብ አንተም ለፍተሃል። በቃ ከእግዚአብሔር ቀጥሎ ተመስገን ጌታዬ። ወይኔ አምላኬ። ና ናያት ና።
አሁንማ አደክማታለሁ።
ኧረ ችግር የለውም ቀስ ብለህ ናያት ናያት። ና ና ግባ። ተዋወቁ፣ ቅዱስ ይባላል። አውሩ በቃ እኔ ድረስ ብዬ ልምጣ።
ቅዱስ እባላለሁ ብሌን። ይቅርታ ልጠይቅሽ ነው የመጣሁት። እኔ ነኝ ለዚህ ሁሉ የዳረኩሽ።
እንደዚህ በቀላሉም ይቅርታ የለም። እንደዚህ ተሳስሬ የተቀመጥኩት በአንተ ምክንያት ነው። በዚህ ላይ ከህይወቴ ደግሞ አንዱን ቀንሳብኛል።
ልክ ነሽ ብሌን። አንቺ የፈለግሽውን እቀጣለሁ። ይቅር በይኝ።
የእኔ ይቅርታ መቀበልና ለመቀበል በምቀጣ ነገርና በምታደርገው ነገር ይሆናል።
እሺ ብሌን።
አቤት።
አሁን እንዴት ነሽ? በደንብ ተሻለሽ ግን?
እግዚአብሔር ይመስገን ደህና ነኝ።
ተመስገን ነው። የእናትሽ ጸሎት እኮ ነው።
ማን ነበር ስምህን ያልከኝ?
ቅዱስ።
እሺ ቅዱስ፣ አሁን ለምን እዚህ እንደሆንክ ልትነግረኝ ትችላለህ?
አልገባኝም ብሌን። ያው ልጠይቅሽ ነዋ።
የእኔ ጥያቄ ለምን አልታሰርክም ነው። ቆይ እስከ ሞት ደረጃ ድረስ ሊያደርሰኝ የነበረ ሰውዬ እንዴት ነው እንደዚህ በነፃነት ሊንቀሳቀስ የቻለው? ይህን ነገር ልታብራራልኝ ትችላለህ? ምንም ማሰብ አይጠበቅብህም ቅዱስ። እየተፈጠረ ያለውን ነገር ብቻ ንገረኝ። እንዴት ነው ያልታሰርከው?
ስላልተከሰስኩ ነው ያልታሰርኩት።
እንዴት ማለቴ ለምን አልከሰሱም? እንዴት ዝም ብለው ሊያልፉ ቻሉ?
ብሌን ገና መንቃትሽ ነው አይደለ? ስለዚህ ማሰብ የለብሽም። ተረጋጊ፣ በደንብ ይሻልሽ። ይህን ነገር በደንብ እነግርሻለሁ።
ደህና ነኝ። እንግዲህ መስማት እችላለሁ። ንገረኝ።
አንቺ ላይ አደጋ ያደረስኩት ሆን ብዬ ወይ ደግሞ አስቤ አይደለም።
አሰብክበትም አላሰብክበትም ጎድተኸኛል አይደለ? ስለዚህ ግዴታ መቀጣት አለብህ።
ለምን አትረጋጊም ብሌን?
አልረጋጋም ቅዱስ። ፊት ለፊት ያለ ሰው እኮ ቸልተኛና ግድየለሽ ሹፌር ነው። እንዴት ነው ገዳይን እያየሁ የምረጋጋው?
እሺ በቃ አሁን ልውጣልሽ እና ሌላ ጊዜ እናወራለን።
እና ታዲያ ሆን ብለህ ስላልገጨኸኝ ነው ያልከሰሱ? እና ታዲያ አሁን አንተ አውቀህ ስላልገጨኸኝ ነው ያልከሰሱ?
ምንድነው እንደዚህ የምታፈጥብኝ አንተ ደግሞ?
ቆይ ምን ለማድረግ እየሞከርሽ ነው ሮማን? ምንም አልገባኝም።
ምን አደረግኩ ደግሞ? እኔ ምንም አላደረግኩም።
ብሌንና ይህንን ልጅ ለመግባባት እየሞከርሽ ነው አይደል?
ወይ ፈጣሪ ብሎልኝማ ቢጋቡ በጣም ደስተኛ ነበርኩ ብታይ ሰለሞን።
እኔ እኮ እወዳታለሁ ሮማን፣ እሷም ትወደኛለች። ቆይ ለምንድን ነው በሁለታችን መሀል የምትገቢው?
ቆይ እስኪ ልጠይቅ ሰለሞን፣ ብሌን ታማ ስተኛ ምን አደረግክ? ማንንም አልፈልግም ብለህ ገንዘብህን አውጥተህ አሳከምካት ወይስ ምን አደረግክላት?
እሱም ማድረግ እንደማልችል ታውቂያለሽ ሮማን፣ ገንዘብ የለኝም።
ስለዚህ ከአንተ መናጤ ጋር ሆና ነገዋ ሲበላሽ ዝም ብዬ ማየት አልፈልግም። ገባህ አይደል?
እና
ምን እልሃለሁ ሰለሞን፣ በቃ ከብሌን ህይወት ውጣ። እሱን ነው የምነግርህ ያለሁት።
አይሆንም፣ ሮማን፣ እንደዚህማ አታደርጊም። እንደዚህ ልታደርጊያችው
አደርገዋለሁ ሰለሞን። እኔ በህይወት እያለሁ በጭራሽ አንተና ብሌን አብራችሁ እንድትኖሩ አልፈልግም።
እና ከዚህ ልጅ ጋር ለማገናኘት ነው ይህ ሁሉ መከራሽ የምትበይው?
አይ አሰማም እንደ ጆሮ አይሰማም። ቢሆንማ በማን እድል ያልኩህ እኮ አድርጎልኝ ነው ፈጣሪ። እንዴ ራስህን እስኪ ዞር ብለህ ይኸው ስራ እንኳን የለም እኮ ከዚች ዝች ከዚች ዝች እያልክ ነው የምትኖረው። ኧረ ተው ይከብዳል እኮ ሰለሞን። ራስህን በመጀመሪያ ማየት አለብህ። ምን አድርጌ እንዴት አድርጌ አንተ የኔ ልጅ እንቁና ለአንድ ልጅ በጣም መሳሳዳ ልጅ ናት። እሺ
ባለትዳር የልጅ አባት እኮ ነው።
ቢሆንም ግን እንዳንተ ድሃ አይደለም።
እና ልጅሽን እየሸጥሻት ነው?
አይ አይደለም። ቢሆንም ግን ለልጅ የሚጠቅማትን ህይወት እየመረጥኩላት ነው። ይኸውልህ አሁን ምን ታደርጋለህ መሰለህ፣ ብሌን ተሽሏታል። ከዚህ በኋላ መመላለስ ምናምን አይጠበቅብህም። ገብቶሃል አይደል? እስካሁን ስለነበረን ቆይታ እናመሰግናለን።
ጭራሽ አሁን እያባረርሽኝ ነው።
ከዚህ በኋላ ብሌን ህይወት ውስጥ እንዳትገባ እንዳላይ።
ይኸውልሽ ሮማን፣ ከብሌን ህይወት ውስጥ መቼም አልወጣም። ከብሌን ህይወት ውስጥ እንደወጣ ከፈለግሽ መጀመሪያ እኔን መግደል ይኖርብሻል።
ላስጠንቅቅህ ብዬ ነው፣ የማላደርገው እንዳይመስልህ።
ከሆነ ጥሩ። መቼም ሬሳ አያስቸግርሽም አይደል እንዴ?
ተፈላስፈህ ሞተዋል። አሁን ከዚህ ከሆስፒታል ውልቅ ብለህ ውጣ።
ለብሌን ደስታ እየለፋሽ ያለሽ ይመስልሻል አይደል? አይደለም። ይህን የምታደርጊው ለራስሽ ደስታ ስትይ ብቻ ነው። ብሌንን እየሸጥሻት ነው።
ይኸውልህ ሰለሞን፣ በጣም ስርዓት የተላለፍክ አልመሰለህም? ይኸውልህ አንተ በልጄ ምንም አያገባም። አሁን ቀጥ ብለህ ከዚህ ሆስፒታል ውጣልኝ።
እሺ እወጣልሻለሁ፣ ግን ደግሞ ለአንቺም ልጅሽ እንደሆነች ለእኔ ፍቅረኛዬ ናት።
ኧረ እባክህ ነች እንዴ?
አዎ፣ ህይወቷ ያሳስበኛል። ይኸውልሽ ለዚህ ሰውዬ ለመሸጥ የምታደርጊውን ነገር እያንዳንዱ ነገር እኔ እያለሁ አይሳካልሽም። እሺ
ተው እባክህ። የትኛው ሽማግሌ ልከህ ያገባሃትን ነው? ቆልማዳ ምን ይመስላል? ይሄ ደግሞ ወልጋዳ ውልግልግል። ደስታዬን የሚቀማኝ ነገር አልፈልግም ዛሬ። እግዚአብሔር ሆይ ክፉ ማታናግረኝ የደስታ ቀን ነው። ተመስገን ፈጣሪ ልጅ አለቀችልኝ። አሁን ምን ያደርጋል ኖረ ቀረ። አሁን ምንም የሚጠቅመው ነገር የለም። ምን ጉዳቱ ነው ፈቶ ማየቱ። ከዛ ውጭ ምንም ያመጣው ነገር እኔ ብቻ እንኳን ልጄ ማረች ተመስገን። መጣ ቅዱስ።
መጣሁ።
እንዴት ነው አወራች እንዴ?
አዎ አውርተናል። ግን ወይዘሮ ሮማን ልጅሽ እንዳንቺ አይደለችም። የእኔ አለመታሰር በጣም አሳስቧታል። እንደዚህ የምትሆኝ አይመስለኝም።
እንዴ ምን ነው ምን አለች?
ለምን አልታሰርክም? ለምን እዚህ ሆንክ እያለች ነበር።
አይ ዝም ብላ እኮ ነው ተናዳ ነው የነበርክበትን ስላላወቀች ነው።
ላስረዳ ሞክሬ ነበር፣ ግን ምንም ልትረዳኝ አልቻለችም። እንደውም ገዳይን ፊት ለፊት ማየት በጣም ያናዳል እያለች ነበር።
አታስብ፣ በጭራሽ እንዳታስብ። እሱን ያሳምናታለሁ። እሷን ለማዳን የለፋህበትን ሁሉ እኔ ያስረዳታለሁ። አትጨነቅ።
እንጂ ወይዘሮ ሮማን ትንሽ ታስፈራለች።
ያው ኮስታራ ስለሆነች ነው እንጂ ስትግባቡ በጣም ትወዳታለህ። በህይወቷ ለራሷ አስባ አታውቅም። ለሰው ሟች የሆነች ልጅ ናት።
ወይዘሮ ሮማን ግን ምን ለማድረግ እየሞከርሽ ነው?
ምን አደረግኩ ደግሞ?
እኔና ብሌን ለምን ብቻችን እንድናወራ ፈለግሽ?
ምን አደረግኩ ደግሞ? ኧረ እኔ ምንም አይደለም፣ ዝም ብዬ ነው።
አይ ትኩረት አድርገሽ እንድንግባባ የፈለግሽ መስሎኝ ነበር።
አረ ምንም አይደለም ቅዱስ፣ ያው ስላሰከምካትና ስለተንከባከብካት ለብቻ እንድትሆኑ ብዬ ነው የወጣሁት። ሌላ ይኸው ነው።
ከሆነሽ በቃ እኔ ልሂድ።
እሺ በቃ መልካም ሰላም አልበል።
እሺ ደህና ዋል።
እሺ ደህና ዋል። አይዞህ አትጨነቅ፣ ይስተካከላል።
አንድ ለ attachment አድርጋችሁ ላኩት። እሺ እሺ። እንዴት ነህ ሶል?
ደህና ነኝ ጋሽ ግርማ።
ምን ነው ደህና አይደለም እንዴ?
ምን ደህንነት አለ?
ምንድን ነው እንደዚህ አበሳጭ?
ድህነቴ።
ምን ማለት ነው?
ድህነቴ እንደ ዛሬ አንገቴን አስደፍቶኝ አያውቅም። ዛሬ ግን አዋረደኝ።
ምን ነው? ምን ተፈጠረ የኔ ልጅ?
ብሌን ነቅታለች።
እኔ አላምንም። መቼ እንዴ? እስካሁን ለምን አልነገራችሁኝም?
እኔም ሆስፒታል ስደርስ ነው ዶክተሯ እንኳን ደስ አለ ስትለኝ እንጂ እኔም አላወቅኩም ነበር።
ቆይ እንዴት ሮማን አልደወለችልኝም?
ለአንተ አላውቅም ጋሽ ግርማ፣ ለእኔ ግን ያልደወለችው ከዚህ በኋላ በብሌን ህይወት ውስጥ መኖር እንደሌለብኝ ልትነግረኝ ነው።
ደግሞ ምን ማለት ነው ይሄ?
ድሃ ስለሆንኩኝ ከብሌን ህይወት ልታረቀኝና ተራ እንደሆንኩ ተሰምቷት ከብሌን ህይወት ልታስወጣኝ ወሰነች።
ሶል፣ ብሌንና አንተ መካከል እኮ ትልቅ መዋደድ አለ። ማን ይሰማታል?
ማንም አይሰማትም ጋሽ ግርማ። ግን ደግሞ ከዚህ በኋላ እየከበደ ነው የሚመጣው። ያው ሮማንን ታውቃታለህ፣ ለገንዘብ ብላ ምን ያህል ጥግ ድረስ እንደምትሄድ ታውቃለህ። እሷን ማሸነፍ ትልቅ ትግል ይጠይቃል።
አይ ሮማን፣ እንዲሁ እድሜ ልኳን ገንዘብ ያለው ሰው ስታሳድድ እድሜዋን ልቅ ይበል።
ፍርሃቷ እኮ ነው እሷ ያልኖረችውን ህይወት በልጇ ለማግኘት እንደዚህ የምትታገለው። እሱ ደግሞ መቼም አይሳካላትም።
ተዋት እባክህ። አሁን ተነስ እንውጣ።
እኔ አሁን ከዛ ነው የመጣሁት። እኔ አልሄድም ጋሽ ግርማ።
ሶል፣ ብሌን እኮ ትፈልግሃለች። ሮማን እንድታሸንፍህ እኮ እድሉ መስጠት የለብህም።
አውቃለሁ ጋሽ ግርማ፣ ግን ደግሞ ዛሬ በጣም ተናድጃለሁ። እንደዚህ ተናድጄ ደግሞ እሷ ጋር ልሄድ አልፈልግም። እሷ ጋር ከሄድኩ ሌላ ነገር ነው የሚፈጠረው።
ይሻላል።
አዎ ጋሽ ግርማ፣ አንተ ሂድና እያት። እኔ ነገ ራሴን አዘጋጅቼ እሄዳለሁ።
በቃሽ፣ እስከዛ አብረን እንውጣ።
እሺ።
እንዴት ነህ? እሺ፣ እንዴት ናት በሽተኛ?
ደህና ነች፣ ተሽሏታል።
እና ምንድን ነው የተወዛገብከው?
እኔ እንጃ፣ በጣም የምታስፈራ ልጅ ናት። በጣም ኮስታራ ናት። ሮማንን ስላየሁ ነው መሰለኝ እንደዚህ አልጠበቅኳትም ልጅቷን።
ምን አለች?
ለምን አልታሰርክም አለች። ገና ስትነቃ የኔ መታሰር ካሳሰባት ሲሻላት ደግሞ አስቢው፣ ወይ ትጥለኛለች ወይ የሆነ ነገር ታደርገኛለች።
ተዋት እባክህ። እቺ መንደሬ አንድ ደሃ ምን እንዳታመጣ ነው እንደዚህ የፈራት?
ቃል እባክሽ ለአነጋገርሽ እስኪ ለከት ይኖርሽ። ሰው እንደዚህ አይባልም።
አልዋሸሁም፣ እውነቴን ነው የተናገርኩት። አሁን በቃ አይደል?
ማለት?
በቃ ከዚህ በኋላ የተመላለስክ መጠየቅ አይጠበቅብህም። አሁን ተሽሏታል። ስለዚህ ትንሽ ገንዘብ ወርውርላቸውና ወደ ህይወት ተመለስ።
እንደዛ ማድረግ አልችልም ቃል።
ለምን?
ቃል ሙሉ ለሙሉ አልተሻላትም። በዚህ ሁኔታ ደግሞ ልተዋት አልችልም። ሙሉ ለሙሉ እስኪሻላት መጠበቅ አለብኝ።
ለምን አልገባኝም ቅዱስ። እሷ ገና ከመንቋቷ ለአንተ ክፉ ነገር እያሰበች አንተ ስለ እሷ ጤንነት ለምንድን ነው ይሄን ያክል የምትጨነቀው?
በእኔ ምክንያት እንደዚህ ስለሆነች ነዋ። ሌላ ምን ምክንያት ይኖረኛል?
አይመስለኝም ቅዱስ።
እና ምንድን ነው የመሰለሽ ቃል?
እኔ እንጃ ግን ምንም አላማረኝም ቅዱስ።
መቀናቱ ነው።
ማን እኔ ቃለኝ በአንተ ምቀነው? ይህ እኮ የተውኩት ህይወት ነው።
ምናልባት የተውሽውን የሚፈልግ የመጣ መስሎሽ ፈርተሽ ይሆናል ብዬ እኮ ነው።
ተይ አልቀረብህም እባክህ።
ለማንኛውም በዚህ ሁኔታ ልተዋት አልችልም። ሙሉ ለሙሉ መዳኗን ማረጋገጥ አለብኝ። የዛ ሰዓት ነው ልተዋቸው የምችለው።
ምንም ብትሆን ግድ የለኝም ቅዱስ። እኔ ተጠንቀቅ ያልኩ ገንዘብህን ነው።
ገንዘብ እኮ ሊገልሽ ነው።
ገንዘብማ ይግደለኝ።
ብሌኔ የኔ ልጅ፣ እስቲ ስለ ሰለሞን ንገሪኝ።
እንዴ አባዬ፣ ስለ ሰለሞን ምን?
ሰለሞንን ትወጂዋለሽ?
አይ አባዬ፣ እሱንማ እኮ ታውቀዋለህ። በጣም ከሚባለው በላይ እኮ ነው የምወደው።
ከእሱ ጋርስ ምንድን ነው ህልምሽ?
ምንድን ነው አባዬ፣ እዚሁ ልታጋባን ነው እንዴ?
አይ አይደለም ብሌኔ፣ እሱ ለአንቺ ያለው አክብሮትና ፍቅር ምን ያህል እንደሆነ አውቀዋለሁ። ያንቺን ለማወቅ ነው።
ኧረ አባዬ፣ እኔም በጣም ነው የምወደው። ወደፊት የልጆች አባት ባሌ እንዲሆን ነው የምፈልገው።
እንደዛ ከሆነ ራስሽን አዘጋጂ። በአሁን ሰዓት ይሄን ማለት ፈልጌ አይደለም። ከዚህ ስትወጪ በጣም ብዙ ፈተና ሊገጥምሽ ይችላል የኔ ልጅ።
ምን ማለት ነው አባዬ? ችግር አለ እንዴ?
አይ እንድትፈሪ ብዬ አይደለም፣ ራስሽን እንድታዘጋጅ ብዬ ነው። ፍቅርም አይደል ፈተና ይበዛዋል ብዬ ነው።
ደግሞ ምን አይነት ፈተና ነው?
የኔ ልጅ በአሁን ሰዓት እንደዚህ ነው እንደዚህ ነው ልልሽ አልፈልግም። ሰለሞን እንደሚያፈቅርሽ እንድታቂ ፈልጌ ነው።
አባዬ በጣም እያስጨነከኝ ነው። ቆይ ለምን አትነግረኝም? ምንድን ነው ነገሩ? ምንድን ነው የተፈጠረው?
ምንም የምነግርሽ ነገር የለም ብሌኔ። በነገሮች ራስሽ እንድታዘጋጅ ብዬ ነው። እሺ አሁን ልሂድ በቃ።
እሺ አባዬ።
እሺ በኋላ መጥቻ ይሻል። እሺ እስቲ እስቲ ሳቅ። ይህ ሳቅሽ ነበር የናፈቀኝ። ጎረምሳ እመጣለሁ። እሺ
እሺ አባዬ።
እሺ ሮማን፣ እንዴት እያደረገች ነው ደስታው?
በጣም ደስ ብሎኛል ግርማ፣ በጣም ነው ደስ ያለኝ።
በጣም ደስ ይላል ሮማ። አንድ ነገር ላናግርሽ ፈልጌ ነበር።
ምንድን ነው ግርማ?
እኔ እንጃ ሮማን፣ አሁን እያደረግሽ ያለሽው ነገር ለብሌን ይጠቅማታል ብለሽ ታስቢያለሽ?
ምኑ?
ከቅዱስ ጋር ያለው ነገር ነው ሮማን።
መጥቶ ስሞታ ቀረበልህ አይደለ?
ማን?
ትላንትና አውርተን ነበር ከሰለሞን ጋር። ቆይ ለአንተ መጥቶ የነገረ አንተ ነህ እንዴ የብሌን ህይወት የምትወስነው? እኔ እናቷ እኮ ነኝ የምወስነው። እንዴ
ምን ማለት ነው ሮማን? እንዴ በብሌን ህይወት እኮ እንኳን እኔ አንቺ መወሰን አትችይም። ህይወቷን እኮ መምራት የምችለው ራሷ ነች።
ይሄውልህ ልጄ መንገድ ስስት መናገር አለብኝ። እንደማንም አልፎ ሂያጅ ዝም ብዬ አላያትም።
የተሳሳተ መንገድ ማለት ሰለሞን ማለት ነው።
እሱም ቢሆን አዎ፣ አንድ ልጄ አይኔ ብሌን እሱን አግብታ ስትቆራመድና ስትቸገር ማየት አልፈልግም።
ይኸውልሽ ሮማን፣ እነሱ ልጆች አይደሉም። ህይወታቸውን መምራት የሚችሉ ልጆች ናቸው። ለምንድን ነው በመሀላቸው የምትገቢው?
ልክ ነህ። የራሳቸውን መንገድ ያውቃሉ። ግን እነሱ የሚሄዱበት መንገድ በጣም ጥሩ እንዳልሆነ ግልጽ ነው። ይኸውልህ እነሱ በፍቅር ታውረው አሁን ላይ ምን እንደሚፈጠር ምን እንደሚሆን አያውቁትም። እኔ ስለዛ ስለ ሰለሞን ምናምን የምትለው ነገር አያገባኝም። ስለ ልጄ ግን ያገባኛል። ህይወቷ መጨረሻዋ ያገባኛል። ገባህ አይደለ?
ሮማን፣ እነሱ ልጆች አይደሉም። የራሳቸውን ህይወትና መንገድ ማወቅ የሚችሉ ልጆች ናቸው። ለምንድን ነው በህይወታቸው የምትገቢው?
እንደ ሰለሞን አይነት ሰው ወዴት እንደሚሄድ ግልጽ ነው ግርማ። ከፈለገ እሱ ገደል መግባት ይችላል። ልጄን ግን የተውልኝ።
በማታውቂው ነገር በግምት የሰው ህይወት ማቋረጥ ግን ተገቢ ነው?
እንዴ ተው እንጂ ግርማ። ምነው አንተ የእሱ ደቀ መዝሙር ልሁን አልክሳ?
በጣም ስለሚዋደዱ ነዋ። እንዴ በጣም በሚዋደዱ መሀል ገብተሽ ህይወታቸውን ባታበላሹ ጥሩ ነው።
አትፍራ ግርማ፣ ኖሮ ከሚበላሹት አይበልጥም። እንደምታያት ይኸውልህ እንግዲህ ብሌን ድናለች። ስለዚህ መመላለስ አይጠበቅብህም። አርፈህ ስራህን ስራ። እዛ እኔ ያለሁ ለብሌን።
እሺ ማታ እመጣለሁ። መጥቻ አያታለሁ።
አረ ችግር የለውም ግርማ፣ ስራ ላይ ሆነህ ከምትመላለስ ብዬ ነው። ካስፈለከኝ ደግሞ እኔ ራሴ እደውልልሃለሁ።
እንዴ ሮማ፣ ልጄ እኮ ነች። ለምንድን ነው እየመጣሁ ማላያት?
አይ እኔ ከምደክም እኮ ብዬ ነው ግርማ።
አይ ችግር የለም አልደክም።
እሺ ሰላም አልበል።
ሰላም ሁኚ።
እሺ።
ይግቡ። እሺ፣ ምንድን ነው?
ጊዜ አለ፣ ማውራት እንችላለን።
ስለ ብሌን ከሆነ ጊዜ የለኝም። እሺ፣ ምንድን ነው?
ወጣ ብለን እናውራ።
ተው፣ እዚሁ እናውራ። ይኸውልህ ሰለሞን፣ እኔ እኮ በቃ just ብሌንን እንደዚህ አይነት ነገር ስላደረስኩባት ልርዳ ብዬ እንጂ ሌላ ነገር አስቤ አይደለም። እናንተ ግን ወደ ሌላ እየወሰዳችሁ ነው።
አዎ፣ እኔም አመጣጤ ስለዚህ ነገር ለማውራት ነበር። ወደ ህይወታችን የገባኸው እኛን ለመርዳት ወይም ደግሞ ብሌንን ለማሳከም ነው አይደለም? አሁን ግን ነገሮች እየተቀያየሩ እየሄዱ ነው።
ምንም የተቀየረ ነገር የለም ሰለሞን። እኔ እንኳን ወደ ሌላ ነገር ልገባ ቀርቶ አሁን የያዝኩት ትዳር ራሱ ምን ያህል ዋጋ እንደሚያስከፍለኝ አልገባም። እኔ ብቻ ነኝ ይህን ሁሉ የማውቀው።
ታዲያ ትላንት
ሰለሞን፣ ፍቅር ለእኔ ምንም ማለት ነው ማለቴ በቃ ሊሆንልኝ ያልቻለ ነገር ነው። እኔ አሁን የምፈልገው ሰላም ማግኘት ነው። የያዝኩትን ትዳር ፈትቼ ልጄን በሰላም ማሳደግ ነው የምፈልገው። እናንተ ደግሞ ፍቅር ካላችሁ እግዚአብሔር ይባርክላችሁ። እኔ የማንም እንቅፋት መሆን አልፈልግም። ሰለሞን እባክህ ስለ ብሌን ለማውራት ከዚህ በኋላ በሬን አታንኳኳ።
እሺ።
የፈለገ ነገር ይሁን እማዬ፣ የያዘው እኮ መኪና ነው። እንዴት እንደዛ በቸልተኝነት ይነዳል?
ነገርኩሽ እኮ ብሌን፣ ችግር ውስጥ እኮ ነበር።
እኔ ምንም ነገር አይገባኝም እማዬ፣ ግን በቃ እንዲታሰርና እንዲቀጣ እፈልጋለሁ።
የኔ ልጅ በጣም ተንከባክቦሻል፣ ብዙ ገንዘብ አውጥቶ።
ምንም ነገር ይሁን እማዬ፣ እኔ ግን በሱ ምክንያት ነው እዚህ ተሳስሬ መቀመጤን የማውቀው። ቆይ አንቺ ምንድን ነው በዚህ ልክ ለሱ እንደዚህ ተቆረቆርሽለት? እኔ ልጅሽን ሊገልብሽ ነበር እኮ። ሲሆን ሲሆን ለእኔ ነበር እኮ ማገዝ የነበረብሽ።
አውቃለሁ እኮ ጠላት መሆን የሚገባው ሰው ነበር፣ ግን በሱ ቦታ ቢሆን ሁላችንም የምናደርገው ነገር ነው። በዛ ላይ ደግሞ በጣም የተጸጸተው ብታይ በጣም።
እማዬ የፈለገ ነገር ይሁና፣ እንዲህ መኪና እኮ ነው የያዘው። ቀስ ብሎ ያሽከረክርም እንዲህ የህፃን ልጅ መጫወቻ እኮ አይደለም የያዘው።
ነገርኩሽ እኮ ብሌን፣ ችግር ውስጥ ነበር አልኩሽ።
ጨርሻለሁ። አዎ።
እሺ።
እንኳን ደስ አለሽ ወይዘሮ ሮማን፣ ልጅሽ ተሻላት አይደል?
ኧረ እባክሽ ተይ እባክሽ፣ ተደሰትሽ? እዚህ ድረስ እኮ የውሸት ደስታ ለመግለጽ መምጣት አይጠበቅብሽም ነበር።
እኔ አንቺ ልጅ ሞተች ዳነች እኔ ምን አገባኝ?
እና ለምን መጣሽ?
ምን ለማድረግ እየሞከርሽ እንደሆነ ስላልገባኝ እንድታብራሪልኝ ነው የመጣሁት።
አልገባኝም።
እኔም ስላልገባኝ ነው ልጠይቅሽ የመጣሁት። ብሌንና ቅዱስ መሀል ምን ለማድረግ እየሞከርሽ ነው ያለሽው?
እሱ ነው እንደ ጥያቄሽ?
ነው። እስኪ አስረጅኝ።
ምንስ ቢፈጠር አንቺ ምን አገባሽ?
ምን ማለት ነው? ምን አገባሽ ማለት? ምን ነው ባለትዳር መሆኑን ረሳሽው እንዴ?
ምን ነው ፍች ጠይቀሽ አይደል እንዴ? እኔ እኮ ውለታ እየዋልኩልሽ ነበር። ከማትፈልጊው ህይወት እየገላገልኩሽ ነበር። አንቺ ግን ምን አደረግሽ? በጣም ውለታ ቢስ ነሽ። በጣም የምትገርሚ ውለታ ቢስ።
ሮማን፣ ገና መጀመሪያውንም አካሄድሽ ገብቶኝ ነበር።
አይገርምም? አንቺ የሚያደረግሽው ነገር ስለሆነ አይጠፋሽም ቃል።
አርፈሽ ተቀመጭ እሺ ወይዘሮ ሮማን። የሰው ትዳር ውስጥ ገብተሽ ባትበጠብጪ ጥሩ ነው። የሰው ባል ወስደሽ ለልጅሽ ማድረግ በጣም ትልቅ ውርደት ነው።
ኧረ እባክሽ ምነው የጣልሽውን ሰው ሲያነሳው እንደዚህ ተንጨረጨርሽ? ገና ትነጃለሽ። ይኸውልሽ ብው ብለሽ ነው የምትቃጠይው። ቀንድ ታወጫለሽ። ቀንዳ ምን ትመስላለች እቺ?
እኔ የጣልኩትን ነገር ወድቆ እንዲቀር እንጂ ማንም እንዲያነሳው አልፈልግም። እሺ? አይ የምትይ ከሆነ ደግሞ እዛ በወደቅሽበት ነው የምቀብርሽ። እንደማደደሮ አትጠራጠሪ።
እባክሽ። በወደቅኩበት ልትቀብረኝ ነው።
ማን ነው?
ፖሊሶች ነን። ለምርመራ ትፈልጋል።